ጠላታችን ዲያብሎስ ድል በተነሳበት፣ የዘላለም ሕይወታችን በተመሰረተበት፣ እኔና እናንተ በከበርንበት፣ ጠላታችን በተዋረደበት፣ ምድር በምልዓ በተባረከችበት፣ አምላካችን ኢየሱስ ክርስቶስ ለእኛ ቤዛ ሊሆን በተሰቀለበት በትምህርተ መስቀል እናማትብ። በስመ አብ። አይሰማም። በስመ አብ። አይታይም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታ ሆይ ምሕረትህ ቸርነትህ የባሕርይህ ገንዘብህ ነውና ምስጋና ይድረስህ። ሰማይን ያለ ባላ ያለ ሰረገላ ያለ ምሰሶ ያለ ኮለን የዘረጋህ፣ ምድርንም ያለ ካስማ በባሕር ላይ ያጸናህ ጌታ ሆይ፣ ዓለማትን ለይኩን ብለህ የፈጠርከው በቃልህ፣ የሰውን ልጅ የፈጠርከው በአምሳልህ፣ ሰውና መላእክትን ስምህን እንድንቀድስ ክብርህን እንድንወርስ ልናመሰግንህ የፈጠርከን የሰራዊት ጌታ፣ እነሆ አዳም በበደለ እኛ በበደልነ አንተ ራስህን ቤዛ አድርገህ የተሰቀልከው አምላክ ኢየሱስ ክርስቶስ ሆይ፣ ዓለሙ ቤዛ የዓለሙ መድኃኒት የዓለሙ ፈጣሪ ምስጋና ይድረስህ፣ ምስጋና ይድረስህ። እምዬ እናታችን፣ የጽድቅ ምንጫችን፣ የሕይወት መሰላላችን፣ ከእግዚአብሔር ጋር መገናኛችን፣ የእርቅ ምክንያታችን፣ የድኅነት እናታችን፣ ጡትሽን ጠብተን ያሳደግሽን እመብርሃን እመብዙኃን ወላዲተ አምላክ እመ አምላክ ድንግል ማርያም ስምሽ ከፍ ብሎና ገኖ ይመስገን። ቅዱሳን መላእክት ሌትና ቀን ለጥበቃ የማትተኙት ቅዱስ ቅዱስ አሸናፊ እግዚአብሔር እያላችሁ የምታመሰግኑት፣ እኛንም የምትጠብቁን ዓለማትን የምትጠብቁት ቅዱሳን መላእክት ምስጋና ይድረሳችሁ እንደ ክብራችሁ። ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን፣ ቅዱሳን በሙሉ የእኛ መንትያ ሆናችሁ እንደኛ ሥጋ ለባሽ ስትሆኑ ቅድስናው ተሰጥቷችሁ ክብር ከእግዚአብሔር ተጎናጽፋችሁ ዓለምን ንቃችሁ አፈሩ ወድቃችሁ ጤዛውን ለብሳችሁ ሞጣው ዳጓውን ጥሳችሁ ሰይጣንን ንቃችሁ መንግሥተ ሰማያትን ናፍቃችሁ ቃል ኪዳን የተቀበላችሁ አባት እናቶቻችን ምስጋና ይድረሳችሁ እንደየጸጋችሁ እንደየክብራችሁ። ውርደትን የተጎናጸፍከው፣ ማዕረግህን ያጣኸው፣ ግርማ ሞገስህን የተገፈፍከው፣ ስልጣንህን የተነጠቅከው፣ በተንኮል የተመሰረትከው፣ ክፋትን ያመነጨኸው፣ ኃጢአትን የተጎነጨኸው ዲያብሎስ አንተስ ለዘላለም ገሃነመ እሳት ይሁን ቤትህ። እኛ የእግዚአብሔር ልጆች ሁላችን ወደ እግዚአብሔር እጃችን ስንዘረጋ የእጃችን መዘርጋት ምሕረትን ተቀብሎ ወደ መሬት ያምጣልን። እንደምን አደራችሁ? የእግዚአብሔር ልጆች፣ የድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች፣ በቅድሚያ በዚች ቦታ ደከመኝ ሰለቸኝ ሳትሉ ማሕሌቱን አድምቃችሁ እግዚአብሔርን አስደስታችሁ ሕዝቡንም እያገለገላችሁ ያላችሁ ሊቃውንተ ቤተ ክርስቲያን አባቶቼ፣ የአቋቋም፣ የድጓ፣ የቅኔ፣ የቅዳሴ፣ የዝማሬ፣ የብሉያት፣ የሐዲሳት፣ የሊቃውንት፣ የመነኮሳት መምህራን፣ መምህር በእውቀቱ የገዳማችን ስብከተ ወንጌል ክፍል ርዕሰ ደብር፣ ቀሲስ ገብረ ማርያም የገዳማችን ቁጥጥር፣ ሌሎቹ አባቶቻችን ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቅዱስ ቦታ እነሆ ጽሙድ እንደ በሬ ሆናችሁ እያገለገላችሁ ያላችሁ የፈለገ ቅዱሳን ወጣቶች፣ ምዕመናንና ምዕመናት፣ ሕፃናትም ጭምር ለቅድስና የተጠራችሁ ሁላችሁ እግዚአብሔር ይባርካችሁ ይቀድሳችሁ። እንደምን አደራችሁ? አይሰማም። እንደምን አደራችሁ? ማን ይመስገን? እስኪ ከፍ አድርጋችሁ አመስግኑ። ዛሬ እንግዲህ ምሳሌን አንስተን ከመጽሐፍ ቅዱስ ጋር ጨምረን ዱባና ቅል አጣጣሉ እየቅል በሚል ምሳሌ ተነስተን ለመማማር ዝግጁ ነው። ሁላችሁ ይህን ቃል አብራችሁ በሉ። ዱባና ቅል በሉ። አሁን ወደ ርዕሳችን ዱባና ቅል አጣጣሉ እየቅል። እንግዲህ ይህን ምሳሌ እናነሳለን። ምናልባት ዱባ የሚያውቅ ካለ ያው እስኪ ዱባ የምታውቀው እሺ፣ አውርዱ። ቅል የምታውቁ፣ ቅል የምታውቁ ይመሳሰላሉ አይመሳሰሉ? አቤት። ያው እንግዲህ ልዩነታቸው ከምናቸው ላይ ነው? አንገታቸው ላይ ነው አይደል? ልዩነታቸው አንገታቸው ላይ ነው። ደግሞ አንገታቸው ብቻ ሳይሆን ዱባ ይበላል፣ ቅል አይበላም አይደል? ዱባ ይበላል፣ ቅል ግን አይበላም። ስለዚህ ክቡር አባታችን መልአከ ሕይወት ቆሞስ አባ ገሪማ እንኳን በሰላም መጡ። የቦሌ ክፍለ ከተማ ትምህርት ክፍል ኃላፊ እንኳን በሰላም መጡ። አመስግኑ እግዚአብሔር። እና እንግዲህ ዱባና ቅል አጣጣሉ እየቅል ብለን ምሳሌ ነው ያነሳ ነው። መጽሐፍ ቅዱስ ግን ስንጠቅስ መሰረታችን ስለሆነ መጽሐፍ ቅዱስ የመጻሕፍት ሁሉ መሰረት ነው። ምንድን ነው አልኳችሁ? መጽሐፍ ቅዱስ የመጻሕፍት ሁሉ መሰረት ነው። ግን መሰረት መሰረት ነው እንጂ ግድግዳም አለው፣ ጣራም አለው፣ ማገርም አለው። ስለዚህ መጽሐፍ ቅዱስ መሰረት ነው። ገድሉ፣ ድርሳኑ፣ ታምሩ ግድግዳ፣ ማገር፣ ጣሪያ ነው። ስለዚህ መጽሐፍ ቅዱስ ብቻ የመጽሐፍ ቅዱሱን ጥቅስ ብቻ አይደለም እንማማረው እኛ። መጽሐፍ ቅዱስን መሰረት አድርገው አባቶቻችን ብዙ ገድል ፈጽመዋል፣ ብዙ ታምር ሰርተዋል። ስለዚህ ገድሉም ታምሩም ያስተምረናል ማለት ነው።
የእግዚአብሔር ልጆች እንደምን አደራችሁ? ከቃሉ ጋር ናችሁ? በሉ የሚሰማ ተረጋግቶ ተቀምጦ እግዚአብሔርን ይስማ። ይሄን ከፊታችሁ የቆመውን የተቀጠቀጠውን ሸምበቆ አትመልከቱ። በሱ ላይ የሚናገረውን የእሱን አንደበት ከፍቶ የሚያናግረውን ልዑል እግዚአብሔርን ልትሰሙትና ልታዩት ይገባልና ቁጭ በሉ፣ አረፍ በሉ። በያላችሁበት አፈሩንም አትጸየፉት። ዙሮ ዙሮ እሱ መተኛታችን እኮ አይቀርም። ይቀራል? አቤት ኋላ ብንነሳም ዙሮ ዙሮ የተሰራ ነውም አፈር ነው። ኋላም አፈር መተኛታችን አይቀርም። ዙረን ግን ከብረን እንነሳለን። ክብር ይግባው ለመድኃኔዓለም። ዱባና ቅል አጣጣሉ እየቅል። እንግዲህ መጽሐፍ ቅዱስን መሰረት ስናደርግ መጽሐፈ ምሳሌ ጠቢቡ ሰሎሞን የጻፈው መጽሐፈ ምሳሌ ላይ ዱባና ቅል አጣጣሉ እየቅል መሆኑን እናገኛለን። ዱባና ቅል አጣጣሉ እየቅል፣ ኃጥአንና ጻድቃን አቋቋማቸው እየቅል ነው። አቋቋማቸው የተለያየ ነው። ስራቸውም የተለያየ ነው። ስለዚህ ኃጥአንና ጻድቃንን አንስተን እንማማራለን። እግዚአብሔር ከሁላችን ጋር ይሁን። ሁለቱን ወንድማማቾች አቤልና ቃየልን እናነሳለን። በኦሪት ዘፍጥረት ላይ አግኝተናቸዋልና። ስለዚህ አቤልና ቃየል ሁለቱም ወንድማማች ናቸው፣ ተመሳሳይ ናቸው። ምንድን ናቸው? ሁለቱም ወንድማማች ናቸው፣ ተመሳሳይ ናቸው። የሥላሴ አርአያ ናቸው። ግን ስራቸው እየቅል ነው። የአቤል ስራ ጽድቅ ነው። የቃየል ስራ ደግሞ ኃጢአት ነው። በቃየል ሞት መጥቷል፣ በአቤል ደግሞ ጽድቅ ተገኝቷል። ዛሬ አባቶቻችን ሲጸልዩ መስዋዕተ አቤልን ዕጣነ ዘካርያስን የተቀበልከው አምላካችን እግዚአብሔር ሆይ የእኛንም መስዋዕትና ጸሎት ተቀበል ብለው ጸሎት ያሳርጋሉ። እነሆ እግዚአብሔር ሰፋ ያለ ዘመን ይስጣቸውና ክብር ይግባቸው፣ አመስግኗቸው። ስለዚህ አቤልና ቃየል የሥላሴ ፍጡር ናቸው። ዲያብሎስና መላእክትም እነሆ አፈጣጠራቸው ተፈጥሯቸው የመላእክት ተፈጥሮ ይሁን እንጂ ስራቸው እየቅል ነው። ከቃሉ ጋር ናችሁ። ሁለት ሁለት መንገዶች እናያለን። ለምሳሌ ያህል ስንመለከት ነው እንግዲህ አቤልና ቃየልን ያነሳ ነው። አቤልና ቃየል ከአንድ ማህፀን ተወለዱ። ከስንት ማህፀን? ከስንት ማህፀን? ከአንድ ማህፀን ተወለዱ። ግን የፍየል አቁማዳ አንዱ ለወናፍ አንዱ ለመጽሐፍ ይባላልና የአባቶቻችን ምሳሌ ትልቅ አስተማሪ ስለሆነ ከአንድ ማህፀን ተወልደው ቃየል ክፋተኛ፣ ተንኮለኛ፣ አቤል ደግሞ ቀና፣ ለስላሳ፣ የዋህ፣ ደግ ነው። ስለዚህ ቅልና ዱባንም ስንመለከት ዱባ ጣፋጭ ነው፣ ቅል መራራ ነው። ይህን ታውቃላችሁ አይደል? ታውቃላችሁ? እስኪ ዱባ እናውቃለን ብላችኋል። እስቲ እጃችሁን አይሱት፣ እስቲ እጃችሁን። ዱባ ይጣፍጣል አይጣፍጥም? አቤት፣ ምናልባት አንዳንድ ሰው የማይወድ ይኖራል እንጂ ለሌላው ይጣፍጣል አይደል? ቅል መራራ ነው፣ ዱባ ግን ጣፋጭ ነው። አቤልና ቃየልን ስንመለከት ደግሞ ቃየል የሞት መጀመሪያ ማለት ቃየል ነው። ምናልባት አቤል ነው የሞተው፣ ግን አቤል በሕይወት ስጋ ቢያልፍም በሕይወተ ነፍስ ግን የዘላለም ሕይወት አለው። ቃየል ግን ገደለ፣ ሁለት ሞት ሞተ ማለት ነው። ከሁለት ሞት ያድነን። አሜን በሉ ሁላችሁ። ያዙልኝ እንግዲህ በየቀኑ የማስተላልፋቸውን መልእክቶች በደንብ ያዙ። ፈሪና ፈረክራካ ወይም ደግሞ እርበት ባታ እንዳልሆንኩ ደግሞ ያዙ። ስለዚህ ቃየል በሴት በምን በሴት ወንድሙን የገደለ ነው። በቅናት የቅናት መንፈስ የተነሳው ከቃየል ነው። ከማን ነው? የቅናት መንፈስ ያደረው ከቃየል ነው። አሁንም የቅናት መንፈስ ያደረባችሁ ስንቶች አላችሁ? የቅናት መንፈስ ከቃየል ላይ ያደረ። አባቱ አቤልን አዳም ነብይ ስለነበረ አቤልን ይወደው ነበር። ከቃሉ ጋር ናችሁ። ቃየልን አይወደውም ማለት አይደለም። ግን አቤል በስራው ሁሉ ያስደስት ነበር። በምኑ ያስደስት ነበር? በስራው ሁሉ ያስደስት ነበር አቤል። ቃየል ደግሞ ስራው ሁሉ አስቀያሚ ነው። ስራው ሁሉ አስቀያሚ መራራ ስራ ነው የሚሰራው። ከዕለታት አንድ ቀን አዳም ለእግዚአብሔር ለአምላካችን ለፈጣሪያችን መስዋዕት ይገባዋልና ምስጋና ይገባዋልና ምስጋና ስታቀርቡ ደግሞ ባዷችሁን አይደለም። እንግዲህ አባቶቻችን እንዲህ ይላሉ፣ ይትቁም ራቅከ ቅድመ ነቢይ ቅድመ እግዚአብሔር ቅድመ ነቢይ። ራቁትህን በሉ እስኪ ተናገሩ ሁላችሁ። ራቁትህን አንደበት የሰጠ ማን ነው? ተናገሩበት። ራቁትህን ከእግዚአብሔር ፊት አትቁም። ከማን ፊት? ስንቱ ነው ራቁቱን የቆመው? ስንቱ ነው ራቁቱን የቆመው? ወንዱ ቂጡን ገልጧል፣ ሴቱ ደግሞ ሙሉ በሙሉ ገልጧል፣ አብዛኛው ማለት ነው። ዛሬ እዚች አይተናችሁ ነው እንጂ ከተማው ብናያችሁ ራቁታችሁን ነው ቁማችሁ የምናገኛችሁ። ሴቶቹ ጅራት የሌላት አይጥ መስለው ማለት ነው። መቼም ጅራት የሌለው እንስሳ ደስ አይልም። ወንዶቹ ቂጣቸውን ከፍተው እየተወላገዱ ነው የምናገኛቸው። ስንቱ ራቁቱን ቀርቷል። ሌላው ደግሞ በምግባር በስነ ምግባር በጸባይ ራቁቱን የቀረ ነው። ራቁታችን ቀርተናል ማለት ነው። ስለዚህ ራቁት ከመቆም ያድነን መድኃኔዓለም። ራቁት እና ቃየል ተንኮለኛ ነው፣ ክፋተኛ ነው። አባታቸው ለእግዚአብሔር መስዋዕት አቅርቡ፣ መስዋዕት አቅርቡ፣ ምስጋና አቅርቡ፣ ምስጋና ስታቀርቡ ባዷችሁን ሳይሆን መስዋዕት ይዛችሁ አቅርቡ ብሎ አዘዛቸው። ቃየል ታላቅ ነው። ስንዴ ይዘራ ነበረ፣ አዝመራ ያርስ ነበር፣ ያመርት ነበረ። አቤል ደግሞ እንደ ታናሽነቱ በጎቹን ይጠብቅ ነበረ። ታዲያ ሁላችሁም ከለፋችሁበት ከደከማችሁበት ለእግዚአብሔር መስዋዕት አቅርቡ ብሎ አባታቸው አዘዛቸው። ቃየል ምን አደረገ? እግዚአብሔር መቼም እንዳይቆጣኝ ብዬ ነው፣ አዳም እንዳይቆጣኝ ብዬ እንጂ ሳታቀርብ ቀረህ እንዳይለይ፣ ትእዛዜን ሳትፈጽም ቀረህ እንዳይለይ ብዬ ነው እንጂ እግዚአብሔር መቼ ቂጣ ይበላል አለና፣ እየሰማችሁ ነው። መች ቂጣ ይበላል ብሎ እንክርዳዱን ከበላውም ከተበላው ይብላው ካልተበላው ይተወው ብሎ ማለት ነው። እንክርዳዱን ገንጩን እንቅጥቃጩን ለይቶ ለይቶ ደህና ደህናውን ለራሱ አድርጎ እንቅጥቃጩን ለይቶ ቂጣ ጋግሮ ወደ መስዋዕት ማቅረቢያው ሄደ። አቤል ግን ከሚጠብቃቸው በጎች ቀንዱ ያልከረከረ፣ ጸጉሩ ያላረረ፣ ንጹሕ የሆነ መልኩ ያማረ መስዋዕት ቀይ በግ ይዞ ወደ መስዋዕት ማቅረቢያው ቀረበ። እየሰማችሁ ነው። እግዚአብሔር ይላል ወደ አቤልና ወደ መስዋዕቱ አሸተተ። ምን አለ? ወደ አቤልና ወደ መስዋዕቱ አሸተተ። ምክንያቱም በፍቅር እግዚአብሔር ንጹሕ ባህሪ ነውና፣ ንጹሕ ባህሪ ነውና ንጹሕ መስዋዕት፣ ንጹሕ ምስጋና፣ ንጹሕ ዝማሬ፣ ንጹሕ አገልግሎት ይወዳል ብሎ ንጹሕ የሆነ መስዋዕት በፍቅር የማያስቀይም በፍቅር መስዋዕት አቀረበ። እግዚአብሔር ደግሞ በፍቅር ወዳቀረበውና የእግዚአብሔርን ባህሪ ወዳወቀው ከቃሉ ጋር ናችሁ ወደ ገባው ወደ አቤል መስዋዕት አሸተተ አሸተተ። ከቃሉ ጋር ናችሁ። ስለዚህ በቅዳሴው ሰዓትም አባቶቻችን መስዋዕቱን አሸተተ ይላሉ። አዳምጡ። ሲቀደስ ዝም ብላችሁ ቅዳሴው ላይ በደንብ አዳምጡ። አማርኛ ነው አሁን ያለው። ስለዚህ ወደ አቤል መስዋዕት አሸተተ። የቃየልን መስዋዕት ግን ከባድ የሆነ ነፋስ፣ ከባድ የሆነ ወጀብ አመጣና መስዋዕቱንም በተነው፣ እሱንም ደፍቶ ጣለው ይላል። ከቃሉ ጋር ናችሁ። እሱንም ደፍቶ ጣለው፣ መስዋዕቱንም በተነው። እግዚአብሔር አልፈቀደውምና የተንኮል የክፋት የማስመሰል የማስመሰል መስዋዕት ስለሆነ በተነው። ከዛም በኋላ አስቀይሜሃለሁ ጌታ ሆይ፣ በድዬህ ነው ጌታ ሆይ፣ እንቅጥቃጩን አቅርቤ ነው፣ እንክርዳዱን አቅርቤ ነው ሳይል ተኮረፈ። ለምን መስዋዕቴን በተነው እኔንስ ለምን ጣለኝ ብሎ ተኮረፈ። አያችሁ፣ ምን አለ በዛ ሰዓት፣ ምን አለ በዛ ሰዓት ከመኮረፍ ከመጣላት እግዚአብሔርን ከመክሰስ ከመኮረፍ ከመጣላት ጌታዬ ሆይ በድዬህ እኮ ነው፣ አጥፍቼ እኮ ነው፣ አስቀያሚ የሆነ መስዋዕት አቅርቤብህ ነው፣ እንግዲህ ይቅር በለኝና አሁን አይቻለሁ፣ የአቤልን መስዋዕት ስትቀበል አይቻለሁ፣ እኔም ንጹሕ መስዋዕት አቀርብልሃለሁ ማረኝ ቢል እኮ እግዚአብሔር ይምረው ነበር። አይምረውም? አቤት ይበልጥ ጥላቻ አደረበት ይላል። ከእግዚአብሔር ጋር ጥላቻ፣ ከአባቱም ጋር ጥላቻ። አባቱ ደግሞ ዝምድና ለማራራቅ ከአቤል ጋር የተወለደችውን መንትያ ለቃየል፣ ከቃየል ጋር የተወለደችውን መንትያ ለአቤል አጋብቶ ነበረ። ታዲያ ትንሽ መልከኛ ስለነበረች የቃየል መንትያ ለምን መልከኛይቱን ለኔ አላጋባይም ብሎ አባቱም ጋር አዳም ቢወድ አቤልን እግዚአብሔር ቢወድ አቤልን እኔን ማን ይወደኛል ብሎ ከሁለቱም ጋር ተጣላ ይላል። ከእግዚአብሔር ጋርም ከአባቱ ጋርም። ከማን ጋር? ማን ጋር ንገሩኛ። ከእግዚአብሔር ጋርም ከአባቱ ጋርም። አሁን በዘመናችን ከአባታቸው ጋርም ከእግዚአብሔር ጋርም የተጣሉ ብዙዎች ናቸው። ታዲያ አይቀናቸውም። ቃሉ ጋር ናቸው። አይቀናቸውም። ከአባት ጋርም ከእግዚአብሔር ጋርም አስቡ። አባት ወደ እግዚአብሔር እንዳይማልድ፣ አባት ወደ እግዚአብሔር እንዳይጸልይ፣ ማረልኝ እንዳይል ከአባት ጋርም ጠብ፣ እግዚአብሔር ደግሞ አባቱን ይቅር በለው እንጂ ልጅህ እኮ ነው እንዳይል ከእግዚአብሔር ጋርም ጠብ። እንግዲህ አማላጅ አስታራቂ አልባ መቅረት ከንቱነት ይባላል። ስለዚህ ግን ወንድማማች ናቸው። አጣጣላቸው ግን እየቅል ነው። አስቡ እንግዲህ ከቃሉ ጋር ናቸው። ከዛም በኋላ በዚህ ቅናት አቤልን በድንጋይ ቀጥቅጦ ገደለው። ማንን? ወንድሙን። ማንን? ከእግዚአብሔር ጋርም ተጣልቶ ከአባቱ ጋርም ተጣልቶ ወንድሙን ቀጥቅጦ ገደለው። አስቡ እንግዲህ ሶስት ዘመድ አጣ። ስንት ዘመድ? አቤት ሶስት ዘመድ አጣ። ሁለት አገር አጣ። ሶስት ዘመድ ሁለት አገር አጣ። አበዛ እንዳትሉ ይቅርታ አድርጉልኝ። ምን አገባኝ እኔ ነው አላልኳችሁ። እስከ ማታ ስብውል ይሄ ነው ስራዬ። እንዲያውም አላስተማርኩ ያመኛል። በዝቶባችኋል አይደል?
በዝቶባቸዋል። አይ ኳስማ ሙሉ ቀን ቢውል አትሰለቹ። እውነቴን ነው፣ መቤቴን አትሰለቹ። አርሰናል እና ቸልሲ ሙሉ ቀን እየተጫወቱ እየተደናከሩ ቢውሉ አትሰለቹ። ወይም ደግሞ እንዲያው ፊልም እንዲያው ሙሉ ቀን የሚውል ፊልም ቢኖር ማለት ነው በፍጹም አትሰለቹ። የእግዚአብሔር ቃል ግን እንዴት እንደሚያሰለቻችሁ ይገርመኛል። ስለዚህ ከሶስት ወገን፣ ሶስት ወገን፣ ሶስት ዘመድ፣ ሶስት አባት አጣ። ሶስት ዘመድ አጣ። ሁለት አገር አጣ። ማንና ማንን? ሁለት አገር አጣ። በዚህኛው በመሬትም በሰማይም አገር አጣ። ማን? ቃየል። ግን እኮ የአቤል መንትያ የአቤል ወንድም እኮ ነው። ከአዳምና ከሔዋን እኮ ነው የተወለደው። ከቃሉ ጋር ናችሁ። ስለዚህ ወንድሙን ከገደለ በኋላ፣ ኃጢአቱን ከሰራ በኋላ፣ በደሉን ከበደለ በኋላ አባቱ አብራችሁ ነው የዋላችሁ፣ አብሬ ነው የላኳችሁ፣ ወንድምህን አቤልን የት ጥለው መጣ ብሎ ቢጠይቀው አነ አቃቢሁ ለአቤል አለ። እኔ የአቤል አቃቤ ነኝ ወይ? የአቤል ጠባቂ ነኝ ወይ? እኔ የአቤል ጠባቂ ነኝ፣ የወንድሜ ጠባቂ አይደለሁም ብሎ ካደ። ከቃሉ ጋር ናችሁ። እንዴት ወንድምህን አትጠብቅም? ያዙልኝ እንግዲህ፣ እንዴት ወንድምህን እንዴት አትጠብቅም? ወንድምህ እኮ ነው፣ ታናሽህ እኮ ነው። ከቃሉ ጋር ናችሁ። ወንድሙን የማይጠብቅ ስንት አለ? ይሙት በቃ ብሎ የወሰነ። ያዙልኝ፣ ዘመኑን ይዋጃል ትምህርቱ። ስለዚህ ወንድሜን እኔ አልጠብቀውም እረኛው አይደለሁም ብሎ አባቱን ድጋሜ አስቀየመው። እግዚአብሔር ከዛ በኋላ ምን አለው? በዘመን ሁሉ በመሬት ድንጉፅና ፈሪ ተቅበዝባዥ ሆነህ ኑር አለው ይላል። ከዚህ እርግማን ያድነን መድኃኔዓለም። በመሬት በዘመን ሁሉ ድንጉፅና ፈሪ ተቅበዝባዥ ሆነህ ኑር አለው። አንድ አይና በሬና ሰው የገደለ ሰው እንደ በረገገ እድሜውን ጨረሰው አሉ አባቶቻችን። ድንጉፅ ሆኖ ቀረ። ምክንያቱም አንድ እናት ተወልደው አጣጣላቸው ግን እየቅል። አቤል ግን ዘላለም ሲመሰገን ይኖራል። በጸሎት ጊዜ ሲመሰገን ይኖራል። እግዚአብሔር ወደ አቤልና ወደ መስዋዕቱ አሸተተ። እንደገና በጸሎቱ ማሳረጊያ የአቤልን መስዋዕት የተቀበልከው አምላክ እኛንም ተቀበል እየተባለ ሲመሰገን ይኖራል። ቃየል ግን ሲረገም ይኖራል። እንደ ቃየል ወንድሙን ገደለ እየተባለ ክፉ በተነሳ ቁጥር አቤል ሳይነሳ አይቀርም። ደግ በተነሳ ቁጥር አብርሃም ሳይነሳ አይቀርም። ደግ በተነሳ ቁጥር፣ መስዋዕት አቅራቢው በተነሳ ቁጥር፣ ስለ መስዋዕት በተጸለየ ቁጥር አቤል ሳይወሳ ሳይነሳ አይቀርም። አንድ ነገር ይዤ ነው ዱባና ቅል አጣጣሉ እየቅል ያልኩት። አልደረስኩም፣ ጠብቁኝ። እንደምን አደራችሁ? እንደምን አደራችሁ? እንግዲህ ሀጣንና ጻድቃን እስኪ በሉ፣ ሀጣንና ጻድቃን አንድ እናት ተወልደው፣ አንድ እናት ተወልደው ስራቸው እየቅል፣ አጣጣላቸው እየቅል፣ ምናቸው እየቅል። የሀጣን ስራ ሰው መግደል፣ ደም ማፍሰስ፣ በሰው ላይ መዋል፣ መተት መጣል፣ ሰውን ማሳበድ፣ መስከር፣ መዘሞት፣ መዋሸት፣ መዝረፍ፣ ኃጢአት መስራት፣ ሃይማኖት መለወጥ። ከቃሉ ጋር ናቸው። ይሄ የኃጥአን ስራ። የጻድቃን ስራ ደግሞ መጾም፣ መጸለይ፣ መስገድ፣ መመጽወት፣ መልካም መናገር፣ ማስታረቅ፣ እንግዳ መቀበል፣ የመሸበትን ማሳደር፣ የራበውን ማብላት፣ የጠማውን ማጠጣት፣ የደከመውን ማሳረፍ። የጻድቃን ስራ ማስቀደስ፣ የጻድቃን ስራ ኪዳን ማስደረስ፣ ማሕሌቱ ማደር፣ ምስጋና ማቅረብ፣ ማሕሌት መቆም፣ መቀደስ፣ መዘመር የጻድቃን ስራ። ግን ከአንድ እናት ተወልደው እኮ ነው።
አንድ እናት ተወልደው ዱባና ቅል አጣጣሉ የቅል ምሳሌውን ያዙት። አሁን ከቃሉ ጋር ናችሁ። እንደምን አደራችሁ? እግዚአብሔርን ትወዱታላችሁ? ከአንጀት ነው ከአንገት ነው? እንግዲህ ማንም ይኑር ማንም ይኑር ያነሳሁት ምሳሌ አለ። ሁለት ምሳሌዎች ላነሳላችሁ ፈልጋለሁ። ዲያብሎስ በሁለት መንገድ ሰውን ያሳስታል። በስንት መንገድ? ግን እየቅል ናቸው፣ እየብቻ ናቸው መንገዶቹ ማለት ነው። በሁለት መንገድ ሰውን ያሳስታል። በመካድና በማስመሰል። በምንና በምን? ፈጽሞ በመካድና በማስመሰል። በምንና በምን? በመካድና በማስመሰል። ሔዋንን ሲያስት እንግዲህ አንድ ነገር የሰማሁት ስላለ ነው። ሔዋንን ሲያስት መምህራን ወገኖች፣ እኔን መሰሎች በሕዝቡ መካከል በአውደ ምሕረት ቁማችሁ በአትሮኑሱ ጀርባ ሆናችሁ በአትሮኑሱ ላይ ሆናችሁ የምታስተምሩ ወንድሞች የዲያብሎስን ግብርና ባህሬ በደንብ እናጥናው። ምናልባት የእኔና የእናንተ ወይም የእኛና የእናንተ ስንማር ደግሞ እየቅል ይሆናል የተማርነው። መንገዱ አንድ ቢሆንም እየቅል ይሆናል። ግን የዲያብሎስን ግብር ልናውቀው ይገባል። ከቃሉ ጋር ናችሁ? ልናውቀው ይገባል። የዲያብሎስ ግብር በሁለት መንገድ ነው። አንድ ፈጽሞ በማስካድ፣ ሁለተኛ በማስመሰል። ማስመሰልን ሶስት ቦታ ላይ እናያለን። አንደኛ ሔዋንን መጀመሪያ አዳምን እና ሔዋንን መጀመሪያ በማስመሰል ነው የቀረባቸው እንጂ በመካድ አልቀረባቸውም። ከቃሉ ጋር ናቸው። በማስመሰል ነው የቀረባቸው። ምን በማለት? በማስመሰል እንዲህ አለ፣ ሰላም ለከ አዳም ንጉሠ ሰማይ ወምድር አለው። አዳም ነቃበት። ምን አለበት? አዳም ነቃበት። ንጉሠ ሰማይ ወምድር፣ የሰማይና የምድር ንጉሥ ለምን ትለኛለህ? አንተ ልትጠቅመኝ ሳይሆን ልታስተኝ ነው የመጣኸው። እኔ የሰማይ ንጉሥ አይደለሁም፣ ምድርንም አላውቃትም። ያን ጊዜ አዳም ምድርን አያውቃትም። ከቃሉ ጋር ናችሁ። ምድርን አዳም አያውቃትም። እኔ የገነት ጠባቂ ነኝ፣ የገነት ተንከባካቢ፣ የገነት ጠባቂ እረኛ ነኝ እንጂ የምድርም የሰማይም ንጉሥ አይደለሁም። እንተ አሳታ ከይሲ፣ አንተ ከይሲ ነህ፣ ልታስተኝ ነው የመጣህ። ሁር እምኔ ወግድ ኸኔ፣ ሂድ ወደዛ አለው። እፍር ብሎ ተመለሰ። የገባው ግን በማስመሰል በማቆላመጥ ወይም ደግሞ በማባበል ነበር የገባው። ምን በማለት? አቤት እንዴ ቁርጥ ብሎ አንድ ጊዜ ጨክኖ ከገባማ እኮ ሁሉም ሊጨክንበት እኮ ነው። ማን ያምንለታል? አስቡ። ማን ያምንለታል? ማን ያምናል? አንድ ሰው አሁን በዚህ እየሰማችሁ ነው። ማተባችሁን ቁረጡ፣ ሃይማኖታችሁን ለውጡ፣ እግዚአብሔርን ካዱ፣ ድንግል ማርያምን ካዱ እያለ ቢመጣ ማን ያምናል? አቤት ተሰብስቦ ይቀጠቅጠዋል እንጂ። ሸረፍረፍረፍረፍ እያለ እያሸረፈረፈ ከገባ ግን ጥቂት ሰው ሊያገኝ ይችላል። አሽርፎ ከገባ ማለት ነው። አሁን ኢየሱስ ኢየሱስ እያሉ ስለገቡ ብዙ ሰው አግኝተዋል። ኢየሱስ ያድናል፣ ኢየሱስ ጌታ ነው እያሉ ስለገቡ ኢየሱስ ከተጠራማ ትክክል ናቸው ብሎ ብዙ ሰው አምኗል። ኋላ ግን ካስገቡት በኋላ ግን ማተቡን አስቆርጠውታል፣ ሃይማኖቱን አስለውጠውታል፣ ድንግል ማርያምን አስክደውታል። ከቃሉ ጋር ናቸው። እውነት ሐሰት? እውነት ሐሰት? እስኪ እውነት ነው ያላችሁ እጃችሁን አሳዩ። እውነት የገባችሁ። ስለዚህ ዱባና ቅል አጣጣሉ እየቅል ዲያብሎስ በማስመሰልና በመካድ በሁለት መንገድ ይመጣል እና መለስ ብሎ አሁንም ለማስመሰል ወደ እናታችን ወደ ሔዋን ነው ሄደው። ሔዋን ሄዶ ደግሞ ሰላም ለኪ ሔዋን ንግሥተ ሰማይ ወምድር አላት። ኋላ እኮ ሔዋን አመቱ ለዲያብሎስ ሊላት እኮ ነው። ከቃሉ ጋር ናችሁ። ፊት ንግሥት ብሎ ጠርቶ ኋላ ገረድ። አያሳዝናችሁ?
አዳምን ጌታ ብሎ ጠርቶ ኋላ ባሪያ ሊለው፣ ሔዋንን ፊት ንግሥት ብሎ ጠርቶ ኋላ ገረድ ሊላት፣ መጀመሪያ ግን ምን ብሎ ጠራቸው የሚለውን ተመልከቱ፣ አስቡ። ጠላት ሲገባ አስመስሎ እንጂ መጀመሪያ ዝም ብሎ አይገባም። እንኳን ጠላት ሐዋርያው ቅዱስ ጳውሎስ እኮ በታሪኩ ላይ በመጽሐፍ ላይ ስንመለከት ኩን ከማሆሙ ብሎ ነው የገባው። እንደ አገሩ ሆነህ ግባ፣ ኋላ ግን ዓላማህ ዓላማህ ነው ብሎ ነው የገባው። ከቃሉ ጋር ናችሁ። የእስላም ኮፍያ ለብሶ እኮ በሙስሊሞች ሀገር ገብቶ መጀመሪያ የእስላም ኮፍያ እንዲሁም ሽርጥ ለብሶ ገብቶ ኋላ ግን ስለ ኢየሱስ ክርስቶስ፣ ስለ ሰራዊት ጌታ፣ ስለ ድንግል ማርያም ልጅ፣ ስለ ሰማይና ስለ መሬት አምላክ፣ ስለ ነፍስና ስለ ስጋው አምላክ፣ ስለ እግዚአብሔር አስተምሯል። አስቡ ወገኖች፣ አንዳንድ ጊዜ ሳይገባን ይመስለኛል እንጂ ቢገባን እንዲህ አንልም። አንድ ነን፣ አንድ ነን፣ ግን ይግባን። ሊያለያየን የቻለ አንድ ነገር ይሆናል። ለቃሉ ጋር ናችሁ። አንድ ነገር ይሆናል ሊያለያየን የቻለው። አስቡ። ብዙ መምህራን እኛን የሚነቅፉም ስላየው ነው። ቃሉ ጋር ናችሁ። እኛ የተናገርነውን የሚነቅፉ መምህራን አይቻለሁ። ይሁን ግን እስኪ ቆም እንበልና እናስተውል። መጀመሪያ ጌታ አለ፣ የሰማይ የምድር ንጉሥ አለ። መጀመሪያ የምድር የሰማይ እመቤት አለ። ኋላ ግን ምን አለ? ገረድና ገበሬ አላለም? የዕዳ ደብዳቤውን ሲጽፍ ምን አለ መምህር? ምንድን ነው ያለው? የአዳምን የሔዋንን የዕዳ ደብዳቤ ሲጽፍ የመጀመሪያው ክብር ምን ነበር? ንጉሥና ንግሥት። ኋላስ ገረድና ገበሬ። በጥምቀት የእኛ ጌታ እስኪደመስሰው ድረስ በመስቀሉ እስኪሽረው ድረስ ገረድና ገበሬ ብሎ እኮ ጽፏል። የመጀመሪያይቱ ቃል ለምን አልቆየሽም? አስተውል ወገኔ፣ ከቃሉ ጋር ናችሁ። አስተውል። የመጀመሪያው ቃል ምን ነበር? ንገሩኝ እስኪ ምን ነበር? ንጉሥና ንግሥት። ሲያባብላት ንግሥት አላት። ሰላምታ ከሰጠሽው በኋላ ደግሞ አሁንም ፈጽሞ እግዚአብሔርን ካጅ አላለም። ከቃሉ ጋር ናችሁ። እንዲህ ነው ያለው፣ ምን ትበላላችሁ? ምን ትጠጣላችሁ? እንዴት ትኖራላችሁ? እግዚአብሔር ምን ሰጣችሁ? እያለ እያባበለ ቀስ እያረገ ቀስ እያረገ ቀስ እያረገ ገባ። አሁንስ ዲያብሎስ ቀስ እያረገ እኮ እያሳመነን መጣ። እያችሁ ቀስ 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 እያለ እያሳመነን መጣ። የተመረጡትንም ሳይቀር በሉ እስኪ ሁላችሁ ራዕየ ዮሐንስ ምዕራፍ 13 ላይ የተመረጡትንም ሳይቀር ራዕየ ዮሐንስ ምዕራፍ 13 ጀምራችሁ ወደ መጨረሻ እስከ መጨረሻው አንብቡና ታገኙታላችሁ። የተመረጡትንም ሳይቀር በሉ እስኪ ያስት ዘንድ ስልጣን ተሰጥቶታልና። ምን ብሎታል? ያዝልኝ ወገን፣ ያዝልኝ። እንዴት እያባበለህ እንዳለ ዲያብሎስን ያዘው። ንቃበት ወገኔ፣ ንቃ ወንድሜ። ምረታብ የማንቂያው ደወል ብሏል። አዎ ንቃ። አሁን ነው መንቃት። ንቃ። ስለዚህ ሔዋን አልነቃሽም፣ አዳም ግን ነቅቶ ነበር። ሔዋን ባለመንቃቷ የምትበላውን፣ የምትጠጣውን፣ የምትሰራውን፣ የምትውልበት፣ የምታድርበትን ሁሉ ከጠየቀና ካገኘ በኋላ ስር መሰረቱን ካገኘ በኋላ በድለላ በማስመሰል ገብቶ ምን አለ መሰላችሁ? በቃሉ ጋር ናቸው። አንዲት ዕፀ በለስ ነዋ ተብሎ የተባልነ ሌላውን ግን ብሉ ተብለናል ብላ ምስጢሩን ካባከነችለት በኋላ አይ አለ፣ ይችን እኮ ምን ብሎ ከለከላችሁ ሲላት የሞት ሞት ያገኛችኋል ብሎን አለሽ። ከቃሉ ጋር ናችሁ። አይ የሞት ሞትማ አያገኛችሁም። ከቃሉ ጋር ናችሁ እንጂ እንዲያው እግዚአብሔርን ካዱ ብሏል ዲያብሎስ ብሏል እንዴ? ንገሩኛ። እግዚአብሔርን ካጁና ይህን ዕፀ በለስ ብዩ ነው ያለው? እስኪ ንገሩኝ። እግዚአብሔርን ካጁና ይህን ዕፀ በለስ ብይ ብሎ ቢሆንማ አልክድም ነበር የምትለው። እግዚአብሔርን ካጂውና ይህን ዕፀ በለስ ብይ አላለም። አይ ከእኔ ጋር ልክ ትሆናላችሁ ብሎ ነው እንጂ የሞት ሞትስ አያገኛችሁም አለ። ቀስ ብሎ ማለት ነው። ምን ትሆናላችሁ ብሎ? ከእኔ ጋራ ልክ ትሆናላችሁ፣ አምላክ ትሆናላችሁ ብሎ ነው እንጂ የሞት ሞትስ አያገኛችሁም። ያን ጊዜ አምላክ ለመሆን ጣረች። ምክንያቱም አምላክ ሁና ላለመኮነን፣ ላለመሞት፣ ላለመራብ፣ ላለመጠማት፣ ላለመቸገር አምላክ ሁና ለመኖር ፈለገች ማለት ነው። ከቃሉ ጋር ናችሁ። ግን አይገኝም አምላክነት። ይገኛል? ንገሩኛ። ይገኛል ወይ? አይገኝም። አሁንም የማይገኘውን ይገኛል አትበሉን። የማይመጣውን ሰላም ይመጣል አትበሉን። የማይገኘውን ድህነት ይገኛል አትበሉን። ድህነት ባለበቱ ራሳችን አውቀናል። ድህነት ያለ ከእግዚአብሔር እጅ ነው። ምሕረት ያለ ከእግዚአብሔር እጅ ነው። ሰላም ያለ ከእግዚአብሔር እጅ ነው። ጤና የሚሰጥ እሱ ነው። በዝናብ አብቅሎ በፀሐይ አብስሎ የሚመግብ እግዚአብሔር አምላካችን ነውና አመስግኑ። እሱ ነው በቃ፣ ከእሱ እጅ ነው ያለው። ውሸት ነው እንዴ? ስንት አንካሳ አለ እዚህ? ስንት ሰው በቃሬዛ መጥቷል? አሁን ስንት አንካሳ አለ? እግዚአብሔር ካላዳነው ማን ያድነዋል? አቤት ንገሩኛ። ስንቱ ደክሞ ደክሞ ለፍቶ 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 በየሆስፒታሉ በየዶክተሩ በየሀገሩ ለፍቶ ለፍቶ ገንዘቡን ጨርሶ ደክሞ የመጣ ስንት ሰው አለ? ድህነት በሚገኝበት ቦታ ባካችሁ እኛ ራሳችን እናውቃለን። ስለዚህ አታታልሉን። ቀጥታ እግዚአብሔርን ካጂውና የእኔ ገረድ ሁኝ ቢላት አታምንለትም ነበር። እመቤት ትሆኛለሽ፣ የሰማይ የምድር ንግሥት ትሆኛለሽ ስላላት እሺ ብላ ጌትነትን አምላክነትን ፈልጋ ያችን አትብዪ የተባለችውን ዕፀ በለስ ቆርጣ ባሏን እንኳን የምታበላበት መንገድ ጠይቃ፣ አዳም አይበላልኝም ይሆናል፣ እሺ አይለኝም ይሆናል፣ እንዴት አገኘዋለሁ፣ እንዴት ይበላልኛል ብላ ጠይቃ፣ ከቃሉ ጋር ናችሁ? እንዴት ይበላልኛል ብላ ጠይቃ የሚበላላትን ነገር አስተማራት። አሁንም ከቃሉ ጋር ናችሁ? ዲያብሎስ መጀመሪያ አምስት ሰዎች አሳመነ። ስንት ሰዎች ንገሩኛ? በቅርቡ ነው የምላችሁ። አምስት ሰዎች አሳመነ። ነግሳችሁ ከብራችሁ ሳትነቃነቁ ነግሳችሁ ትኖራላችሁ። ስመ ጥሩ ስመ ገናና ክቡራን ሆናችሁ ትኖራላችሁ አለ። ከቃሉ ጋር ናችሁ? እነዛን አሳመነ። እኛስ እንዲህ አመነ፣ ሌላው እንዴት ያምናል ሲሉት ደግሞ ማሳመኛ ነገራቸው። ማሳመኛ። ከቃሉ ጋር ናችሁ እንዴ? ማተብ ቁረጡ፣ ቀጥታ ሃይማኖት ለውጡ፣ እግዚአብሔርን ካዱ፣ እኔ ነኝ እግዚአብሔር እያለ ነው የሚመጣ፣ ዝም ብሎ አይመጣም የምትሉ አላችሁ። ከቃሉ ጋር ናችሁ? እንዴት ማን ሊያምንለት? ያልቃታል፣ ይሞታታል እንጂ ማን ያምንለታል? ከቃሉ ጋር ናችሁ? እኔ አምላክ ነኝ፣ እኔ ፈጣሪ ነኝ ቢል ፈጣሪውን ያወቀ፣ መጽሐፍ ቅዱስ የጠነቀቀ፣ በደንብ የተማረ፣ በዚህ ሁሉ ሰባኪያን፣ በዚህ ሁሉ መምህራን፣ በዚህ ሁሉ ፈላስፋ ያመነ ሕዝብ ማተብህን ቁረጥ፣ ሃይማኖት ማተብህን ቆርጠህ ፈጣሪህን ክደህ እኔ ነኝ ፈጣሪ እያለ ቢመጣ ማን ያምናል? ማን ያምናል? ገለጥ አርገህ ፌስቡኩን ተመልከት፣ ኢንተርኔቱን ተመልከት። ማን ያምንልሃል? አያምንም። ግን በማታለልና በማጭበርበር መጀመሪያ ንግስት በማለት ኋላ ገረድ ለማድረግ ከመጣ ግን ብዙ ያምናል። ከቃሉ ጋር ናችሁ? የተመረጡትም ሳይቀሩ ያምናሉ። ምን ያሉት? የተመረጡትም ሳይቀሩ ያምናሉ። ግን እስኪ ምሳሌውን ተመልከት።
በማስመሰል ገባ። እንዴት አርጌ አዳምን ላብላው አለችው። ችግር የለም አዳምን ለማብላት አትቸግር ያለ። በቀኝ እጁ አንቺን ስለሚወድሽ በቀኝ እጁ ጠቅሎ ሲያጎርስሽ አለ። በቀኝ እጁ ሲያጎርስሽ አንቺ ደግሞ አሁንም በዚህኛው እጅሽ ደግሞ አጉርሸው አላት። ጠቅልለሽ አጉርሸው አላት። አያችሁ፣ ከቃሉ ጋር ናችሁ። በእርዳታ አመካይቶ፣ በስራ አመካይቶ፣ በትምህርት አመካይቶ፣ ቀስ ቀስ አድርጎ አታሎ አባብሎ ካላሳመኑተይ ማን ያምናል? ስንቶቹ እኮ ማተባቸውን የቆረጡት ሃይማኖታቸውን የለወጡተይ በመጀመሪያ እግዚአብሔርን ካዱ ተብለው አይደለም። ከቃሉ ጋር ናችሁ። ናንካ እርዳታ፣ ነይንቺ እርዳታ፣ ናንካ ልብስ፣ ናንካ ሹመት፣ ነያንካ ስልጣን ተብለው ነው። ያዝ ወገኔ ያዝ፣ ንቃ። ከቃሉ ጋር ናችሁ። እዛም በኋላ አዳምንም አጎረሰሽው፣ እሷም በላሽ። ወዲያውኑ ያ ስልጣን ለማግኘት የነበረው ሹመት ለማግኘት የነበረው ንግስት ልትሆን የነበረች ሰው እንዲያውም የነበራትን አጣሽ። ምን ያላትን? አቤት ለመዳን ሂዶ ጤና አጥቶ የመጣ ስንት ሰው አለ? ለመፈወስ ሂዶ ጤና አጥቶ የመጣ ስንት ሰው አለ? ከዛ ቃልቻ ቤት ሂዶ ከቃሉ ጋር ናችሁ የሄደው ለመዳን ነው ለመታመም? ንገሩኝ እስኪ። በድንግል ማርያም በመድኃኔዓለም ቃልቻ ቤት የሄዳችሁ እጃችሁን አሳዩኝ። ቃልቻ ቤት የሄዳችሁ በድንግል ማርያም ብያለሁ። እዛ እህት ያወጣለች። ሌላስ? ሌላ ቃልቻ ቤት የሄዳችሁ፣ ጠንቋይ ቤት የሄዳችሁ፣ ጠንቋይ ቤት የሄዳችሁ በጣም ብዙ እጅ አለ። ለመዳን ነው ለመታመም የሄዳችሁ? ለመክበር ነው ለመደየት የሄዳችሁ? ለማግኘት ነው ለማጣት የሄዳችሁ? ግን አግኝታችሁ አልመጣችሁም፣ አጣችሁ ነው የመጣችሁ። ጤና ሆናችሁ አልመጣችሁም፣ ታማችሁ ነው የመጣችሁ። ከቃሉ ጋር ናችሁ። ከዛ ቢድንማ ማን ወዲህ ይመጣል? ማን ይመጣ ነበረ? እዛ ድኖ ቢሆን የሚመጣ ነበረ? የለም። ማን ይመጣ? መድኃኒቱን ከዛ አግኝቶ፣ ክብረቱን ከዛ አግኝቶ፣ ሀብቱን ከዛ አግኝቶ። እዚህ አካባቢ አንድ ሰው አንተ ወደ ቤተ ክርስቲያን ለምን አትመጣም አልኩት። ከቃሉ ጋር ናችሁ እንዴ? ውቃቤ ምን አሳጣ ያለ አስቡ እንግዲህ ወደ ቤተ ክርስቲያን ለምን አትመጣም ስለው አባቴም አሉ ርዕሰ ደብረ እዚህ አብረው ነው የጠየቁ ይመስለኛልና ውቃቤ ምን አሳጣኝ፣ ላም አለኝ፣ እህል አለኝ፣ ልጅ አለኝ፣ ውቃቤ ምን አሳጥቶ ይልምጣ አለ። ከዛ የዳነ ቢኖርማ ማን ወደዚህ ይመጣ ነበር? እውነት ውሸት? እውነት ውሸት? ስለዚህ ምን ለማግኘት አምላክነት ለማግኘት የበላች ሰው ራቁቷን ቀርታ ማይረጓን አታ የነበራትን ልብስ ማያስበርድ ብርድ ማያገባ ፀሐይ ማያገባ ፈጽሞ ችግርን የማያገባ ሕመም የማያመጣ ልብስ ነበራት ሔዋን፣ ልብስ ነበረው አዳም። ይኸው ምልክቱ እዚህ ላይ በቅርቡ ሾህ የማይወጋው በቅርቡ ድንጋይ የማይፈነክተው ልብስ፣ ይሄ ጥፍራችን ልብሳችን የነበረ ቃሉ ጋር ናቸው። ልብሳችን የነበረ አተነው ነው። ልብሷን ተራቁታ ራቁቷን ቀርታ ብርዱ ፀሐዩ ተቀላቅሎባት እግዚአብሔር ሲጠራቸው የበለስ ቅጠል ለብሰው ተደብቀው ነበር። ክፉ ስራ በሉ እንግዲህ ክፉ ስራ ፊት ያስደፍራል፣ ኋላ ግን ያስነውራል። ሰማዕታት መጀመሪያ ቢሞቱም ቢዋረዱም ቢገረፉም ቢሰቀሉም ከቃሉ ጋር ናቸው። ቢሰቀሉም ቢገረፉም እነ ቅዱስ ጊዮርጊስ እነ ቅዱስ ቂርቆስ ሰማዕታት ጻድቃን መጀመሪያ ቢሰቃዩም ኋላ ግን ክብርን አግኝተውበታል። ከቃሉ ጋር ናቸው። እነ ዲዮቅልጥያኖስ እነ ዱዲያኖስ እነ ኡልያኖስ መጀመሪያ ንጉሱ ነው ቢደሰቱም አገር ገዝተው ቢደሰቱም ቀደም ሲል የነበሩት እነ ፈርዖን እነ ናቡከደነጾር ንጉሱ ነው ቢደሰቱ፣ እነ ሄሮድስ ንጉሱ ነው ቢደሰቱ፣ ድንግል ማርያምን ቢያሳድድ ሄሮድስ ከቃሉ ጋር ናቸው። ኋላ ግን ውርደትን ነው የተጎናጸፈው። ድንግል ማርያም ግን ክብርን ነው የተጎናጸፈች። ክብር ይግባት እናታችን ድንግል ማርያም። እነ ዱዲያኖስ እነ ዲዮቅልጥያኖስ እነ ቅዱስ ጊዮርጊስን ስቃይ ቢያደርሱባቸው እነ ቅዱስ ጊዮርጊስ ክብር ሲለብሱ እነ ዱዲያኖስ ምድር ተከፍታ ዋጠቻቸው፣ መከራ ተቀበሉ፣ ማዕረጋቸውን አጡ። ክብርና ምስጋና ለመድኃኔዓለም። አያችሁ። ስለዚህ ክብርን የሚፈልግ እጁን ያሳየኝ። ክብርን የሚፈልግ አቤት። መጀመሪያ ዲያብሎስ አሰቃይሃለሁ፣ አንገላታሃለሁ ቢልህ አንገላታ ያሰቃየው ብለህ ራስን ዝቅ አድርገህ ተዋረድ። ኋላ ከፍ ትላለህ። አትመንለት። ከቃሉ ጋር ናቸው። አትመንለት። በመሬት ክብርን የሚፈልግ በሰማይ አይከብርም። ልንገራችሁ፣ አይከብርም። ስለዚህ ሔዋን ራቆቷን ቀረች፣ መከራ ተቀበለች። የፍዳ የመርገም የራብ የቸነፈር ቦታ ወደምትሆን ወደዚህ ተሰደደች። ሌሎችንም ስናነሳ እንደዚሁ ከቃሉ ጋር ናቸው። ዲያብሎስ መጀመሪያ ሲመጣ እያባበለ እያታለለ ከጥቂት ጥቂት በበህቅ ልቅ እያለ ቀስ ቀስ እያለ ነው የሚገባው። ከቃሉ ጋር ናቸው። ቀስ ቀስ እያለ ነው በራስህ ላይ የሚነግሰው የሚያድገው ማለት ነው። ኃጢአት እኮ መጀመሪያ ስትጀምራት በትንሹ ነው የምትጀምራት። ጫት የሚቅሙ ሰዎች መጀመሪያ ሲቀምሷት እየሆመደደሻቸው ነው የቀመሷት። ኋላ እየጣፈጠሻቸው እያበዟት እያሰፏት ሲሄዱ ኋላ ግን እንዳይተዋት ሱስ ትሆናቸዋለሽ። ሲጋራ የሚያጨሱ ሰዎች መጀመሪያ ሲቀምሱ በንዴትም ሆነ በስሜት ትንሽ ነው የሚቀምሱ። ኋላ ግን እየጣፈጣቸው ለመተው ግራ እየገባቸው እስካሁን በሱስ ተጋልጠው ወድቀው ይኖራሉ። ከቃሉ ጋር ናችሁ። መጠጡም ሲጀመር እንደዚሁ፣ ኃጢአት ሁሉ ሲጀመር እንደዚሁ ነው። ዱባና ቅል አጣጣሉ እየቅል አልኳችሁ። ከቃሉ ጋር ናችሁ። ሁለት መንገድ አለው ዲያብሎስ። አንዱ መንገድ ቀጥታ ቀጥታ ይመጣና ከቃሉ ጋር ናችሁ። ቀጥታ ዓይኑን አፍጦ ጥርሱን አግጦ ሃይማኖትህን ለውጥ፣ ማተብህን ቁረጥ፣ እግዚአብሔርን ካድ፣ ቤተ ክርስቲያንህን ካድ፣ ታቦቱን ካድ፣ መጽሐፉን ካድ ብሎ ሊመጣ ይችላል። በአንድ መንገድ ማለት ነው። ከቃሉ ጋር ናችሁ። ያ ከሰፋ ከገነነ ብዙ አባል ካፈራ በኋላ ነው በራ በኋላ ነው ይሄን የሚለው። ከቃሉ ጋር ናችሁ። በአንድ መንገድ ደግሞ ሲመጣ በተዋረሶ ይመጣል። በምን ይመጣል? በተዋረሶ ይመጣል። ተዋረሶም ይባላል። እነዚህ ጠንቋዮች የሚዋረሱት መጀመሪያ ከቃሉ ጋር ናችሁ። መጀመሪያ አታሏቸው ነው የሚገባው፣ ወይም በትምህርት ከቃሉ ጋር ናችሁ። ተምረህ ሊቅ ትሆናለህ ብሎ ነው የሚገባው፣ ወይም ደግሞ ሀብታም ትሆናለህ ብሎ ነው የሚገባው፣ ወይም ደግሞ ጤና ትሆናለህ ብሎ ነው የሚገባው። በአንዲት መስኮት ይገባና ኋላ ገለባ አውጦ ቤተ ክርስቲያን እንዳትገባ፣ እግዚአብሔርን እንዳታመልክ፣ ፊትህን ወደ ቤተ ክርስቲያን እንዳትዞር፣ ፈጽመ መንግስተ ሰማያት ያለች እንዳትመስልህ፣ መንግስተ ሰማያት እስክትሰወርህ ድረስ እግዚአብሔር እስኪሰወርህ ድረስ ያስክዳል። አገባቡ ግን አታሎ እንደሚገባ ወንድሞቼ በዚህ ድረገጽ በዚህ የ YouTube channel በመልበሰ ብርሃን የ YouTube channel የምትመለከቱ በዓለም ያላችሁ ሊቃውንት ሆይ ዲያብሎስን መንገዱን እወቁት። ዱባና ቅል አጣጣሉ እየቅል። ምክንያቱም እኔና እናንተ እኛና እናንተ የተማርንበት መንገዱ ትንሽ ተለያይቷል። እናንተ ስትማሩ መጀመሪያ ABCD ነው። ABCD ነው ስትማሩ ከቃሉ ጋር ናችሁ። ABCD እና የ ABCD እና በስመ አብ ወወልድ ወመንፈስ ቅዱስ ይለያያሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክና ABCD ይለያያሉ አይለያዩ? አቤት እኛ ስንማር ቀኙን ብቻ ነው የተማርነው። እናንተ ግራውን ጨምራችሁት ሊሆን ይችላል። ምድር ትዞራለች፣ መሬት እንደ እንዝርት ትዞራለች የሚለውን ጨምራችሁ ሊሆን ይችላል። ሰው ከዝንጀሮና ከጦጣ መጣ የሚለውንም ጨምራችሁ ሊሆን ይችላል። ያ ግራ ያጋባል። አንዳንድ ጊዜ እኮ ያጠራጥራል። ምንም አማኝ ብትሆን ከደበለከው ያጠራጥራል። ስንዴና እንክርዳድ ሲበቅሉ ያጠራጥራሉ። አያጠራጥሩ? ንገሩኛ። ስንዴና እንክርዳድ ሲበቅሉ ያጠራጥራሉ። ስንዴው የትኛው እንክርዳድ የትኛው እንደሆነ ካፈሩ በኋላ ነው መለያቸው። ያዝ ወገኔ፣ አሁን የሞላውን ላስተነፍሰው ትንሽ ቀርቷል። ድብቅ ሰው ነኝ እንጂ ብዙ ውዳሴ ከንቱ የማልፈልግ ስለሆነ እንጂ ትምህርቱ ጠፍቶን እንዳይመስልህ አለ ከውስጣችን። ያዝልኝ። ስንዴና እንክርዳድን መጀመሪያ መለየት የሚችል አለ ከቡቃያው?
ንገሩኛ፣ አለ ወይ? የለም። ካፈራ በኋላ ነው። ካፈራ በኋላ ጌታችን ኢየሱስ ክርስቶስም እንዲህ ብለዋል። ጌታ ሆይ ከስንዴው መካከል እንክርዳዱን የዘራብንን አላወቅንም፣ ማን እንደዘራው ጠላት ዲያብሎስ ይሆናል አምጥቶ የዘራው፣ ነቅለን ነቅለን ወደ እሳት እንጣለውን አሉት። አታውቁም እናንተ አላቸው። ከቃሉ ጋር ናቸው። አታውቁም፣ ተው ይቆይ አለ። ይቆይ ምን ይበል ይቆይ። አሁን እንክርዳዱን እነቅላለን ስትሉ ስንዴውን መለየት አትችሉምና አብራችሁ ትነቅሉታላችሁ። ካፈራ በኋላ ግን ለመለየት አያቅታችሁምና እንክርዳዱን ለይታችሁ ወደ የት ትጥሉታላችሁ? ወደ እሳቱ ትጥሉታላችሁ። ስንዴውን ለይታችሁ ወደ ጎተራ ትከቱታላችሁ አለ የኔና የእናንተ አምላክ ኢየሱስ ክርስቶስ። ክብር ይግባው ለእርሱ። ይቀጥልና አሁንም መለየቱ አይቻልም። ከቃሉ ጋር ናችሁ። መጠንቀቁ ግን ይሻላል። ይሻላል አይሻልም? መጠንቀቁ ግን ይሻላል። ወገኖች እንለየው። እኛና እናንተ ብያለሁ። ቀኙንና ግራውን አልደበለቅንም። እኛ ቀኙን ብቻ ነው የተማርነው። ከቃሉ ጋር ናችሁ። ቀኙ ደግሞ በፍጹም መንገዱ ቀና ነው፣ አያሳስትም። ግራው ሲደበለቅ ግን ግራ ያጋባል። ሳይንስና ቤተ ክህነት ወይም የቤተ ክርስቲያን ትምህርቶች ይለያያሉ። ስለዚህ ሲደበለቅ ግራ ያጋባል። አንዳንድ ጊዜ ቴክኖሎጂውን ተከተል ነው ስንል ቴክኖሎጂ ግራ ይዞ እየገባ ይሄዳል። ያዝ ቀኙን ከተማርክ ቀኝ ነው። ምናልባት እኛ ደግሞ ከመማራችንም ጭምር ሱባኤ እንገባለን። ከቃሉ ጋር ናችሁ። ሱባኤ እንገባለን። ምክንያቱም የእኛ ትምህርት ብዙ የሚያስጨንቅ አይደለም። ከቃሉ ጋር ናችሁ። ለጀግና በ5 ወር ሊያልቅ ይችላል። የእኛ ትምህርት ብዙ አያስጨንቅም። መምህራኖቻችን ብዙ አያስጨንቁንም። ጸሎት ስናደርግ ይፈልጋሉና ሱባኤ ዋሻ ለዋሻ እንኖራለን። ሱባኤ ከገቡት ደግሞ መልአክ ይገለጻል። የእውነቱ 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 ትምህርት ይመጣል። ለዛ ውስጥ ምንም ግራ አያጋባም። አሁን ለሞት የሚፈሩት ብዙዎቹ ሰዎች ለሞት ፈርተው ሞትን ፈርተው እውነቱን እያወቁ ዝም የሚሉት ግራ የሚገባቸው ከቃሉ ጋር ናቸው። ሞት ብቻውን ሞት እየመሰላቸው ነው። ሞት እንደ ሞቱ የሚቀሩ እየመሰላቸው ነው። የዘላለም ሕይወትን ካሰብነ ግን ሞት የለም አለ። የዘላለም ሕይወትን ካሰብነ ሞት የለም። ሰማዕታት እምቢ፣ ይህ ጣዖት ነው፣ ይሄ እንጨት ነው፣ አናመልከው፣ አንተም አታምልከው ያሉት እኮ ሰይፍ ይመጣብሃል፣ ጦር ይመጣብሃል፣ ማሽን፣ እሳት እየተባሉ ይምጣ ይምጣ፣ ይሄ የምድር ሞት ነው ያሉት እኮ የሰማዩ ሕይወት ስለገባቸው መንግስተ ሰማያት ስለገባቸው። ብድግ በሉ እንግዲህ የሰማዩ ሕይወት ይግባቸው። ዱባና ቅል አጣጣሉ እየቅል፣ አዎ አጣጣሉ እየቅል። ስለዚህ መንግስተ ሰማያትን የፈለገ ሰው ከቃሉ ጋር ናችሁ። ሞትን ይፈራል ይፈራል እንዴ? ወደ አባት ወደ እናቱ ቤት ወደ ዘላለም ሕይወቱ ወደ ዘላለም ሀገሩ መሄድ የሚፈልግ ሞትን ይፈራል ይፈራል ወይ? የኛ ሃይማኖት ይሄን ነው የምታስተምረው። ሙቱ እንጂ አትግደሉ ነው የምትለው። ሙቱ እንጂ አትግደሉ፣ እየሞትን እንኖራለን እየገደሉን እንበዛለን ነው የምትለው የኛ ሃይማኖት። ቀጥተኛ ስለሆነች ምን ስለሆነች ኦርቶዶክስ ቀጥተኛዋ ብላለች ወይዘሮ እስከዳር ስትዘምር፣ ኦርቶዶክስ ቀጥተኛ ናት። ምንድናት? ቀጥተኛ ናት። እንዲህ እንዲህ አትወዛወዝም። ይሆናል አይሆንም፣ ይሆናል አይሆንም፣ ምናልባት ያጠራጥራል አያጠራጥርም አትልም። እውነቱንም ታውቃለሽ፣ ሐሰቱንም ታውቃለሽ። ይግባችሁ ወገኖች፣ ይግባችሁ። አንዳንድ ጊዜ አንዳንዶቹ ትሞታለህ፣ የለም ባጭር ትቀራለህ፣ ብዙ ሳሰራ ትቀራለህ። እኔ የምፈልገው መንግስተ ሰማያትን፣ መንግስተ ሰማያትን ከቃሉ ጋር ናቸው። ይሄን ሁሉ የምለፋው እኮ መንግስተ ሰማያት እንድገባ ብዬ ነው። መንግስተ ሰማያት ከገባው ምን አገባኝ? ምን አዳከመኝ? እኔ የምፈልግ መንግስተ ሰማያትን ነው። በዛም ሆነ በዚህ መንግስተ ሰማያትን ልግባ ብቻ። እናንተ መንግስተ ሰማያትን ለመግባት ፈልጉ። የስጋ ድካም ብቻ አትዳከሙ። እናንተ የመጣችሁበት ሌላ፣ እኛ የምናስበው ሌላ። እናንተ የመጣችሁ የስጋ ፈውስ ፍለጋ፣ የስጋ ድነት ፍለጋ፣ እኛ ደግሞ የምንፈልጋችሁ ነፍሳችሁን እንድታድኑ፣ የዘላለም ሕይወት እንድትወርሱ። እንደምን አደራችሁ? ግራ አጋባኋችሁ አይደል? ይቅር በሉኝ። ግራ ገባችሁ? እስኪ ግራ ያልገባው እጁን ያንሳ። እሺ አውርዱት። ግራ የገባው እጁን ያንሳ። ያልገባው፣ ትምህርቱ ፈጽሞ ያልገባው የለም አይደል? ሁላችሁም ገብቷችኋል። ሁላችሁም እግዚአብሔር ገብቷችኋል። ወደዚህ የመጣችሁት እሺ ለነፍሳችሁ ነው ለስጋችሁ? አቤት፣ እስኪ ለነፍሳችሁ የመጣችሁ ተባረኩ። የዘላለም ሕይወትን ለማግኘት እግዚአብሔር የዘላለም ሕይወታችሁን ይስጣችሁ። እሺ ስጋችሁን ብቻ ለማዳን የመጣችሁ፣ ስጋችሁን ለማዳን የመጣችሁ፣ ስጋን ለመፈወስ የመጣችሁ፣ እዛ ላይ አንድ አይቻለሁ። ስጋውን ብቻ ለመፈወስ የመጣ አንድ ብቻ ከሆንክስ ችግር የለም፣ ብዙ አይኑር እንጂ አንድ ብቻስ ችግር የለውም። እዚህ ሁሉ ሰው አንድ ብቻ ስጋውን ከፈለገ። ስለዚህ ነፍሳችሁን ለማዳን ነው መሮጥ ያለባችሁ። ከቃሉ ጋር ናችሁ። ዱባና ቅል አጣጣሉ እየቅል። ስለዚህ አሁን እኛ የብዙ ሰው መሰብሰብ አይደለም ለእኛ እርካታችን። ከቃሉ ጋር ናችሁ። የመጡቱ መዳን ነው የኛ እርካታ። የመጡት መፈወስ ነው የኛ እርካታ። የመጡት እንዲገባቸው ነው የኛ እርካታ። የብዙ ሰው መሰብሰብ አይደለም። ስለዚህ ጥራትን ይዛችሁ እንድትመጡ እንፈልጋለን። ከቃሉ ጋር ናችሁ። አለባበሳችሁን አሳምራችሁ ስርዓቱን ይዛችሁ ከዛ ላይ ጀምራችሁ ስትመጡ ማክስ ለብሳችሁ እንዳትመጡ፣ ማክስ ለብሳችሁ እንዳትመጡ፣ እየተጠራጠራችሁ እንዳትመጡ፣ ቂም ይዛችሁ እንዳትመጡ፣ ታርቃችሁ ኑ። ቂም ይዛችሁ እንዳትመጡ፣ ፈውስ አይገኝም፣ መድኃኒት አይገኝም። በቂም በበቀል ድነት አይገኝም። የመጣችሁት ለስጋ ለመክበር ይሆናል። እኛ ደግሞ ነፍሳችሁ እንዲከብር ነው የምንፈልገው። ስለዚህ እንጸልይ፣ እንጹም፣ እንስገድ፣ እንመጽውት። እግዚአብሔር መድኃኒተ ስጋ መድኃኒተ ነፍስ የሚሰጠን በዚህ መንገድ ነውና አንድ እምነት ብቻ ይዛችሁ ኑ እንጂ ሁለት እምነት ይዛችሁ አትምጡ ነው የመጨረሻው። ስንት እምነት? አቤት፣ አንድ እምነት። ዘሐሰሰ ክልኤ ኢይረክብ አሐደ። ሁለት የፈለገ ግን አንዱን አያገኝም። ስንት የፈለገ? አንድ አቋም ይዛችሁ ነው። ብሞትም ብድንም ከቤተ ክርስቲያኔ፣ ብሞትም ብድንም እምነቴን ጠጥቼ ተቀብቼ፣ ብሞትም ብድንም ጸበሌን ጠጥቼ፣ ብሞትም ብድንም መጽሐፌን እያነበብኩኝ፣ ጸበሌን እየተጠመቅኩኝ፣ እየጸለይኩኝ ብለን እንምጣ። አይ ከዚህኛው ካልዳንኩ ከዛኛው ሄዳለሁ የሚለው ግን አያድን። ከቃሉ ጋር ናቸው። እዛም መድኃኒት አይገኝ፣ እዚህም መድኃኒት አይገኝ። ስትመጡ ደግሞ ከቤታችሁ ስትነሱ እየተጠራጠራችሁ አትምጡ። እስኪ ደግሞ እዛ አዲስ ጸበል ፈልቋል፣ አባትም አሉ ይባላል፣ ፈትኘው ልምጣ አትበል። ተፈትነህ እንዳትመለስ። እግዚአብሔር አይፈተንም፣ ይፈትናል እንጂ። ይህንን እንድታስቡ አደራ እላለሁ። እግዚአብሔር ከሁላችን ጋር ይሁን። ዱባና ቅል አጣጣሉ እየቅል። የዛሬው ትምህርታችን ይሄ ነው። የዛሬው ትምህርታችን ሀሳባችሁና ሀሳቤ ተለያይቷልና አንድ እንዲሆን እፈልጋለሁ። ሀሳባችሁና ሀሳቤ እንዳይለያይ እፈልጋለሁ። ከቃሉ ጋር ናችሁ። ሊቁም ደቂቁም ሀሳብህና ሀሳቤ እንዳይለያይ፣ ሀሳብህና ሀሳቤ አንድ፣ በቤተ ክርስቲያን መኖር፣ በሃይማኖት መኖር፣ በሃይማኖት መዳን፣ በሃይማኖት መንግሥተ ሰማያት መግባት። ሀሳብህና ሀሳቤ፣ ሀሳባችሁና ሀሳቤ ይሄ እንዲሆን እወቁልኝ። እና ዲያብሎስ ሲመጣ እያታለለ እንጂ፣ እያጭበረበረ እንጂ፣ ሊያሳምን እንጂ፣ ቀስ ብሎ እንጂ በፍጥነት ቢመጣ ተቀጥቅጦ እንደሚሞት ያውቃታል። ማንም እንደማያምንለት ያውቃታል። ቀስ ቀስ እያለ ነው። ምን እያለ? ይሄንን እንድታውቁልኝ፣ ይሄን እንድታውቁልኝ። እነዚህን ጠንቋዮቹን ያሳመናቸው ቀስ ብሎ፣ ዘማውያኑን ያሳመነ ቀስ ብሎ፣ ሌባውን ያሳመነ ቀስ ብሎ፣ ሰካራሙን ያሳመነ ቀስ ብሎ ስለሆነ ቀስ ቀስ እያለ ነው የሚመጣና እስኪ መንፈሶችን መርምሯቸው። ብዙ ሰዎች አባብለውናል፣ አታልለውናል። መጀመሪያ ሰው መስለው ሲሰብኩን ይቆዩና ኋላ ግልብጥ ብለው ክርብት ብለው ከዲያብሎስ ጠጋ ሲሉ እናያለን። እባካችሁ መርምሩ። ሰዋችሁንና መምህራችሁ አስተማሪያችሁን እወቁ። አስተማሪያችሁ እግዚአብሔር ብቻ ነው። አዳኛችሁ እግዚአብሔር ብቻ ነው። ጸበል ያድናል አያድንም? ያድናል አያድንም? አሁን የእኛን ሃይማኖት ዝቅ፣ ኦርቶዶክስን ዝቅ፣ ሊያድንም ይችላል ላያድንም ይችላል። ሕክምናው ብቻ ነው የሚያድነው እንዴ? ኢትዮጵያን አንድ ነገር ነግሬያችሁ ልዘምር ነው። ከቃሉ ጋር ናችሁ። ኢትዮጵያ ሀገረ እግዚአብሔር ናት። ምንድን ናት? ሀገረ እግዚአብሔር ናት። የሕግ መስራች ናት። የምን መስራች? የሕግ መስራች፣ ሀገረ እግዚአብሔር፣ ሕግ አዋቂ፣ እግዚአብሔርን አዋቂ ናት ኢትዮጵያ። ማንም ሊያታልለን አይችልም። ሙሴን እኮ ሕግ ያስተማረሽው ኢትዮጵያ ናት። ይሄን እወቅ። ሙሴን ሕግ ያስተማረሽው ኢትዮጵያ ናት። ሙሴ መስፍን ነው። እግዚአብሔር ከቃሉ ጋር ናቸው። እግዚአብሔር እስራኤላውያንን ከግብፅ ባርነት እንዲያድናቸው ነገረው። መሪ እንዲሆን መስፍን እንዲሆን ነገረው። ጽላትን ሰጠው፣ ታቦትን ሰጠው። ያን ይዞ ከግብፅ ባርነት እንዳዳናቸው ወደ እስራኤል እንደገባ፣ ከቃሉ ጋር ናቸው። ወደ ምድረ ርስት እንደገባ ብቻውን ይለፋ ነበር። መስፍን ነው፣ አስተዳዳሪ ነው። ብቻውን ይለፋ ነበር። ብቻውን እየለፋ ድክም ብሎ ሰው መገናኛ አጥቶ ድክም ብሎ እያለ አማቱ ኢትዮጵያዊ ነው። ምንድን ነው? የሚስቱ አባት ኢትዮጵያዊ ነው። የሚስቱ አባት ኢትዮጵያዊ ስለሆነ ሊገናኘው ሄደ። ምን ሊለው? ሊገናኘው ሄደ። ሊገናኘው ሲሄድ በየት ያገኘው? አባቱ ነው እንግዲህ፣ በየት ያገኘው? ምን ሆኖ ነው ሙሴንም አላገኘው ሲል አስተዳዳሪ ስለሆነ ያው ነገሩ ስራው በዝቶበት ማግኘት ያው ስራው ስለበዛ ማግኘት አትችልም ተባለ። እንደምንም ጠብቆ አገኘው። ከቃሉ ጋር ናችሁ። ጥበብ የጥበብ መጀመሪያ ኢትዮጵያ ናት። ወደ ኋላ ብትቀርም አሁን ቀደም ሲል ግን የጥበብ መጀመሪያ ናት። እንደምንም ብሎ አገኘውና ልጄ ሆይ ለምን ያጣሁህ አለው። ስራ በዝቶብኝ። እንዴ አንተ እኮ የበላይ ነህ አለው። ከቃሉ ጋር ናችሁ። በል ሰዎች ምረጥ አለው። ምን ምረጥ? ሰዎች ምረጥ፣ አምጣ መልምል አለው። መርጣ አምጣ አለው። መርጦ አመጣለት። አንዱን የንግድ ሚኒስቴር፣ አንዱን የጤና ሚኒስቴር፣ አንዱን የማናጅ፣ አንዱን ደግሞ የአንዱ፣ አንዱን ደግሞ የአንዱ አድርጎ ሾመለት። ብዙ ሰራተኞች ሾመለትና አንተ እንግዲህ እነዚህን ተቆጣጠር ዝም ብለህ አለው። ከቃሉ ጋር ናችሁ። አንተ እነዚህን ተቆጣጠር ብሎ ስርዓትን አስተምሮት አሳይቶት ሀገሩን ገባ።